እንድመሰክር ዓይኔን እንዳበራ፣ ከለከሉኝ ስሙን እንዳልጠራ። ሙሉ ሰው ነኝ መቼም ዝም አልልም፣ ያለኝ ኢየሱስ ነው ለዘላለም።
ይሄንን ጉዳይ ከብሽሽቅ ጋር የሚያነሱ ሰዎች አሉ። ብሽሽቅ የሚል ሰው ብሽቅ ነው፣ እራሱ ነው የበሸቀው ማለት ነው። እዚህ ላይ የምን ብሽሽቅ መጣ? ምን አይነት ብሽሽቅ መጣ? እዚህ ላይ አለ። ለመሆኑ ብሽሽቅ የሚባል ነገር አለ? እየተሰራ ያለው የእግዚአብሔር መንግስት ስራ፣ ሐሰት ሲፈርስ እውነት ሲነግስ ሰው እግዚአብሔርን ያከብራል እንጂ ማንን ነው የሚበሽቀው? እኔ ሴጣን ነው ብዬ ነው ማምነው። ራሱን በሴጣን ቦታ አስገብቶ በሸቅኩኝ የሚል ካለ መብሸቁን ይጠቀምበት፣ እየመነዘረ እየመነዘረ መጠቀም። ብሽሽቅ የሚባል ነገር የለም። ይኸው ኢየሱስ ሲገለጥ የሚበሽቀው ሰይጣን እንደሆነ ነው እኛ ምናውቀው ማለት ነው። ይበሳጫል፣ ጸጉሩን ይነጫል፣ ፊቱን ይመታል፣ ይቁነጠነጣል፣ ምን ልናገር ይላል፣ ሰማይ ይወጣል፣ ምድር ይፈርጣል። በቃ ማያሳክከው ስፍራ የለም። ብሽሽቅ የሚሉ ሰዎች በነገራችን ላይ የበሸቁ ናቸው። እኛ እዛ ቦታ ላይ ስለሌለን ስለዛ ጉዳይ አናወራ። ማለት ብሽሽቅ የሚባል ነገር እኛ አይምሮ ውስጥ የለም፣ የለም እኮ፣ የሌለውን አናወራ። ብሽሽቅ የሚሉ ሰዎች የበሸቁ ናቸው። ለይልኝ፣ ጴንጤም ይሁን ጴንጤም ይሁን ጴንጤም ይሁን ብሽሽቅ ምናምን የሚል ካለ ይሄ የተመታ መንፈስ እሱ ነው የበሸቀው ማለት ነው። አንዳንዶቹ የውስጣቸውን ብስጭት በሌላ ሰው አስታከው የሚያመጡ አሉ። ዱርዬ መንፈስ የተወጋ ይሁን በኢየሱስ ስም። ጠላት ነው ኢየሱስ ሲባል የሚበሳጭ ወይም የዛ መንፈስ ማደሪያ የሆነ ሰው። ይሄ የኢየሱስ ተቃዋሚ መንፈስ የዮሐንስ መልእክት ምዕራፍ 2 ላይ የኢየሱስ ተቃዋሚ እንደመጣ አሁን እንኳን በዓለም ላይ እንዳለ ታውቃላችሁ ይላቸዋል የመጀመሪያዎቹን ክርስቲያኖች። ስለዚህ ከተበሳጨ እና ስለ ብሽሽቅና ንትርክ የሚያወራ ከሆነ አንድ ሰው፣ ሰውየው የኢየሱስ ወንጌል ጉዳይ አይደለም ውስጥ ያለው፣ የእግዚአብሔር መንግስት አልገባውም። እውነት በምን መንገድ መገለጥ እንዳለበት አልገባውም። ወይም ደግሞ የራሱ የተደበቀ ስሜት በሌሎች ሰዎች ውስጥ አስታኮ ነው እየተናገረ ያለው ማለት ነው እንጂ ወንጌል ነው የተሰበከው። መዝሙር ይዘመራል። አዎ። እውነት ይነገራል። እውነት በራሱ ሐሰትን የማዋረድ አቅም አለው። እውነት አያመቻምችም፣ አይመቻመችም። እውነትን ግዛት እንጂ አትሽጣት ነው የሚለው። እውነትን መሸጥ ማለት ሰውየው መዳን እያለበት ልትነግረው እየተገባ የማይድንበትን እንቶ ፈንቶ ነግረህ መውረድ ማለት እሱ እውነትን መሸጥ ማለት ነው። ይሁዳ እውነት የሆነውን ጌታ በ30 ዲናር ሸጠው። በ30 ዲናር ሸጠው። አሁን ይሁዳ እውነትን የሸጠ ሰው physically እውነትን ሽጧል፣ mentally እውነትን ሽጧል፣ እምነቱንም ሽጧል። አሁንም በዚህ ዘመን የእግዚአብሔር እውነት ሲገለጥ የሚያሳክከው ብዙ ቦታ ከሆነ ሰውየው እውነትን የሚነግድ ነጋዴ ነው። እውነትን እየሸጠ ያለ ነው። እነዚህ የእውነት ቸርቻሪዎች ናቸው። እውነት ይገዛል፣ የራስ ገንዘብ ይደረጋል እንጂ አይሸቀጥም። ወንጌል ላይ አይሸቀጥም። ከዚህም በፊት በኒቆዲሞስ ሾው ላይ በቀረበው የ interview ላይ ለማብራራት ሞክሬያለሁኝ እና ይሄ ብሽሽቅ የሚሉ ሰዎች የራሳቸውን የተደበቀ ስሜት በሌሎች ሰዎች ስም ለመናገር የሚፈልጉ እንደሆኑ ይታወቃል። ይሄ ቅርብ ሆነው የሚመስሉ፣ ቅርብ ቅርብ ያሉ የሚመስሉ ልባቸው ሩቅ የሆነ ሰዎችም አሉ። በዚህ በወንጌላውያን አማኞች category ውስጥና ጥላ ውስጥ ሆነው የማይሆን ነገር የሚያደርጉ ሰዎች አሉ። እነዚህ በተገለጠ ሁኔታ እያየናቸው ነው። So ለእነዚህ መልስ አይሰጥም። ስራ እየሰሩ መልስ መመለስ። አሁን ይሄ ዝግጅቱ ለእነዚህ ሰዎች ምንድን ነው? ምላሽ ነው ማለት በቃ ምንም ቢወራጭ በቃ የሚያመጣው ነገር የለም። እግዚአብሔር እየሰራ ያለውን ስራ ማስቆም አይቻልም። ይሄ እኮ የኔ አጀንዳ አይደለም፣ የእግዚአብሔር የሰማይ መለኮታዊ አጀንዳ ነው ማለት ነው።
Okay፣ ስለዚህ ጉዳይ የመጀመሪያም የመጨረሻም ቪዲዮ የምሰራው ይሄ ብቻ ነው። መጀመሪያ ያለ ጥፋታችሁ ምንም በማታውቁት ነገር ፍቃደኛ ሳትሆኑ post የተደረጋችሁ ሰዎች በሙሉ፣ እኔን expose ለማድረግ ብለው post እያደረጓችሁ ያሉ ሰዎች በሙሉ፣ የልብ ጓደኞቼ፣ ከዚህ በፊት date ስናደርግ የነበረን ሰዎች እንዳለ ሁላችሁንም በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። This was not my intention። እየተፈጸመው ያለው ነገር ከቁጥጥሬ ውጪ ነው እና if there is anything I could do to fix it, I will። Anyways፣ ይሄ ነገር ትዳራችሁ ላይም፣ relationship ኣችሁ ላይም፣ ከቤተሰቦቻችሁ ጋር ያላችሁ relationship ላይም፣ በአጠቃላይ በአጠቃላይ እንዲሁም እንደዚህ expose መደረጋችሁ የሚያመጣው ህይወታችሁ ላይ ያለው impact ለዛ በሙሉ በቃ ከልብ ይቅርታ ጠይቃለሁ። ቀጥሎ address ማድረግ የምፈልገው ነገር የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ፣ እንዲሁም ደግሞ ከሌላ ጓደኛዬ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው። ቀጥሎ address የማደርገው የ event ኡን ፎቶዎች። ይህንን ደግሞ ኮንሰርት የምትሄዱ ሰዎች፣ ክለብ የምትሄዱ ሰዎች፣ event ላይ የምትሄዱ ሰዎች እንደዚህ በ group በሚደነስ ሰዓት ሴት ጓደኛማቾች እንደሚደንሱ ታውቃላችሁ። ከእሷም ጋር ምንም አይነት sexual ነገር ኖሮን አይደለም እነዚህ ፎቶዎች exist ያደረጉት። Event ላይ ነው፣ እየደነስን ነው፣ ፎቶ አነሳን። ከዛ በኋላ ደግሞ I think, I don't know፣ ትዝ አይለኝም፣ በጣም ቆይቷል guys፣ ግን I think የሆነ ቆመን ስናወራ ምናምን መጥቶ እስኪ pose አድርጉ ላንሳችሁ ፎቶ አለን። ተነሳን ፎቶ። ምንም genuine የሆነ ማለት ውስጤ ሌላ ነገር እያሰበ ስላልነበረ ምንም አልመሰለኝም ፎቶውን ስነሳ ማለት ነው። እንደዚህ twist ይደረጋል ብላችሁ አታስቡ። ቀጣይ ከወንዶቹ ጋር ያለው ፎቶ ነው። I don't know እሱ ምን ችግር ሆኖ እንደወጣ አልገባኝም። ብዙ ሆኑባቸው። Anyways፣ እዛ ጋር ምንም defend የማደርገው ነገር የለም። የማፍርበት ነገር አይደለም። Dating history ውስጥ ያሉ ሰዎች ናቸው። Actively ነው date የማደርገው። So I don't know ምን እንድላችሁ እንደፈለጋችሁ። ማንም የሚፈልግሽ ወንድ የለም ምናም ምናም ምናምን ትላላችሁ። ከዛ ደግሞ እንደዚህ አይነት ነገሮች ስታዩ ደግሞ ይደብራችኋል። ሸሌ ሸርሙጣ ምናምን ትላላችሁ እና ትንሽ ግራ ያጋባል ፍላጎታችሁ። በምንድን ነው ልትከሱኝ የፈለጋችሁት? አልገባኝም። እንድትጠያለሽ ምናምን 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 ኡኡ ስትሉ ነበር። Now you know ወንድ እንደምወድ። I don't know ምን እያጨቃጨቀ እንደሆነ እዚህ። በድጋሚ ግን በጣም ይቅርታ፣ especially ከ girlfriend ኦቻችሁ ጋር፣ ከሚስቶቻችሁ ጋር ጭቅጭቅ ላይ ያላችሁ ሰዎች አላችሁ። ምንም ደግሞ even date ሳናደርግ ፎቶ ስለወጣ ብቻ ወይም ደግሞ ፎቶ አንድ ላይ ስላለን ብቻ sexual ነገር ከኔ ጋር እንዳላችሁ ታስባችሁ በጣም እየተኮነናችሁ ያላችሁ ሰዎች አላችሁ። Inbox ላይ አዋርቻችኋለሁ። I don't know፣ እንግዲህ ከይቅርታ ሌላ ምንም ልል አልችልም። ከ3ና ከ4 ዓመት በፊት happen ያደረገ ነገር እንደሆነ የምታሳዩበትን መንገድ አግኝታችሁ ወደ ነበራችሁበት የ relationship status እንደምትመለሱ ተስፋ አደርጋለሁ። በመጨረሻ address የማደርገው text message ኦቹን ነው። ለምሳሌ ይሄኛውን text message፣ "This was the girl" ምናምን የሚለው message እኔ አላውቀውም። እኔ ጋር ያለው original message ይሄ ነው። ፎቶ ስር ምንም message የለም እንደምታዩት ማለት ነው። ምናልባት ለእናንተ በቂ ማስረጃ ላይሆን ይችላል። ይሄ ግን እንዴት አድርጌ እንደማሳያችሁ አላውቅም። እንዳለ አወራች የተባሉትን ሰዎች chat history clear አድርገውታል። Hack ያደረጉኝ ሰዎች ማለት ነው። Even አሁን የቴሌግራም channel ኡ delete ተደርጓል። የእኔ የቴሌግራም channel delete አድርገውታል። So ከትላንት ጀምሮ ሳደርግ የነበረው ነገር ምንድን ነው? እነዚህ አወራች የተባለውን chat history check ለማድረግ ነው ስሞክር የነበረው። Delete ተደርጓል guys። በጣም የቆዩ conversation ኦች ስለሆኑ ለማስታወስም እንዲሁም ያለውን ነገር የተጨመረውን የተቀነሰውን ነገር check ለማድረግ በጣም ነው ብዙ የሞከርኩት። አሁን ደግሞ ጭራሽ ቴሌግራም channel ኡ delete ተደርጓል። So ምን ላሳያችሁ እንደምችል አላውቅም። አድራሻ በቴሌግራም group ልታፈላልጉ ሞከራችሁ፣ አልተሳካላችሁም። የራቁት ፎቶዬን እና የራቁት ቪዲዮዬን fake deep fake ሰርታችሁ post አደረጋችሁ። I guess በተወሰነ መልኩ አልተሳካላችሁም። አሳሰራችሁኝ፣ ቤቴን ሰብራችሁ ገብታችሁ ላፕቶፔን ወሰዳችሁ። By the way፣ የ dorm ኡ ቪዲዮዎች ከቴሌግራም ላይ አይደለም፣ ከላፕቶፔ ላይ ነው የተወሰደው። So አሁን ነገሮችን ጠምዝዛችሁ 5 ዓመት ሙሉ ሌዝቢያን ነች ስትሉ የነበረውን ነገር ሰውን ለማሳመን የተጠቀማችሁት፣ ሰውም ደግሞ ስለሚጠላኝ እና ያንን ነገር ማመን ስለሚፈልግ በቀላሉ አመናችሁ። ይሄ ነው happen ያደረገው። ወትሬ ተከራክሬልሽ አንገትን አስደፋሽኝ፣ አሳፈርሽኝ ምናምን ምናምን ያላችሁ ሴቶች አላችሁ። በመጀመሪያም ተከራከሩልኝ አላልኩም። ስለተከራከራችሁልኝም በጣም አመሰግናለሁ። አሁን ደግሞ ይሄ ነገር ሲፈጠር እነሱን የምታምኑ ከሆነ፣ አይ በቃ ውሸትሽን ነው እያላችሁ ከሆነ፣ እኔ እሷን support አላደርግም አላወቅኩም ማለት ነው። ምንም የሚያሳፍራችሁ፣ ምንም አንገት የሚያስደፋችሁ ነገር movement ኣችንን ይዛ ገደል ገባች ምናምን ምናምን ምናምን። Okay, movement ኣችሁ movement ከሆነ ማለት ነው statement አውጡ፣ public statement። በቃ ከጆርዲን በዛብህ ጋር በምንም አይነት መልኩ አንገናኝም፣ support አናደርጋትም፣ አንደግፋትም፣ አላወቅንም ነበረ ምናምን ምናምን ብላችሁ movement ኣችሁን ነፃ አውጡ። Movement ካላችሁ፣ እናንተ የጀመራችሁት movement ካለ ማለት ነው። ይህንን ቪዲዮ የምሰራው ደግሞ ታምኑኛላችሁ ብዬ ወይም ደግሞ በቃ ይህንን accept አድርጋችሁ እያደረጋችሁ ያላችሁትን smear campaign ታቆማላችሁ ብዬ ሳይሆን ለሰዎቹ ብዬ ነው። እኔ ለምጄዋለሁ። የሚያሳዝነኝ እና በቃ በጣም እየደበረኝ ያለው ነገር የጓደኞቼ፣ የማውቃቸው ሰዎች expose መደረግ ነው። ለዛም ነው ይሄንን ቪዲዮ እየሰራው ያለሁት። በጣም ጥራዝ ነጠቅ የሆኑ ግራ የሚያጋቡ በጣም ብዙ ወሬዎች አሉ። ባለትዳር እንዳማገጥኩኝ፣ ዛሬ ጠዋት ከኢትዮጵያ እንደወጣሁኝ ምናምን በጣም ብዙ በቃ ማለት ውሸት ናቸው እንዳለ። ባለትዳር አልነበረም እሱ የዛኔ ሲጀመር፣ like ከ3 ከ4 ዓመት በኋላ ነው ያገባው። Also ደግሞ ዛሬ አይደለም ለማንኛውም ከኢትዮጵያ የወጣሁት። That's all you need to know for now። ከዛ በተረፈ አላማዬና ኢላማዬ አቋሜ እንደቀጠለ ነው። እንደውም ከዚህ የተሻለ ነገሮችን ይዤ እመጣለሁ ብዬ ተስፋ አደርጋለሁ። እንደዚህ አይነት ሰዓት ላይ ሁሉም ተነስቶ ድንጋይ መወርወር በፈለገበት ሰዓት ላይ ከጎኔ የቆማችሁ፣ ከጎንሽ ነን እያላችሁ፣ አይዞሽ በርቺ እያላችሁ ያላችሁ ደጋፊዎቼ፣ ጓደኞቼ፣ ቤተሰቦቼ በሙሉ በጣም በጣም አመሰግናለሁ። እንደዚህ አይነት ነገር እንደውም ጥሩ ነው፣ እንክርዳዱን ከስንዴው ይለይልናል። እንደው ምን አለ ከዚህ የተሻለ ጠንቀቅ ብትል ኖሮ፣ እያወቀች የሚሏትን እያወቀች እንደዚህ አይነት ቦታ ላይ ለምን ተገኘች ምናምን ምናምን እያላችሁ ያላችሁ ሰዎች አላችሁ። Inbox ላይ ምን ነው ጆርዲ እንደዚህ አይነት ስህተት ባትሳሳች ምናምን ያላችሁኝ ያላችሁ፣ እንዳልኩት ነው የ dorm ኡ ቲክቶክ በፊት happen ያደረገ ነው። እንደዚህ አይነት ነገር ራሱ በማላስብበት ጊዜ happen ያደረገ ነገር ነው። Even leak ከማደርጋቸው በፊት by the way ገንዘብ ከኔ ሊወስዱ ሞክረዋል። Like $300 አምጪ እና ምናምን ምናምን ብለዋል። ግን ምንም የምደብቀው ነገር ማለት የማፍርበት ነገር የለኝም ብዬ ስለሆነ ያሰብኩት ምንም ሳይመስለኝ ነው go ahead leak አድርጉት ምናምን ያልኳቸው ማለት ነው። እንደዚህ twist ይደረጋል ብዬ ስላላሰብኩ እና እነዚህን ነገሮች ደግሞ የረሳኋቸው ነገሮች ናቸው። ማለት እንዳልኳችሁ like sexually ያሰብኳቸው ሁኔታዎች ስላልሆኑ፣ innocent የሆኑ ሁኔታዎች ስለነበሩ ምንም በቃ እንደዚህ አይነት ነገር ይፈጠራል ብዬ በፍጹም አላሰብኩም። When this blows over በጣም ደስ የሚሉ ማጋራችሁ ዜናዎች አሉ፣ የተለያዩ የትምህርት እድሎች ምናምን ምናምን። በቃ አዲስ chapter ልከፍት ነው in my life እና እዛ ላይ ነው በቃ focus የማደርገው። What a ride. Thanks for